ነግሬያችኋለሁ። እና የበለጠ ደግሞ አሁንም አንድ እውነታ አመጣለሁ። አየ ባለፈ መኪያን አንቃ የያዘችበት ቤትና የመኪያ ቤት ልዩነቱን ላሳያችሁ፣ ድራማ እንደሆነ እንድታምኑ ማለት ነው። ገባችሁ? የመኪያ ቤት አሁን እየደረስኩኝ ነው። አንኳኳለው ማለት ነው ስደርስ እና ቤተሰብ ተከተሉኝ። ይኸው የመኪያ ቤት ይሄ ይመስላል። ለመኪያ ቤት ብላ ሄደችበት ደግሞ ኮብልስቶን ምናምን ያለው ነው። እንደዚህ አይነት ቦታ አይደለም። አያቸው የመኪያ ቤት በሩ ቆርቆሮ ነው፣ ያኛው ብረት ነው። በደንብ እያንኳኳሁ ነው ቶሎ እንድሰማኝ። እኔ ነኝ መኩ፣ ካሜራ ላይ ነኝ። ለዛ ነው ኒቃም ልበሺ እ ወላሂ ካሜራ ላይ ነኝ።
ሰው አይናቅም፣ የነገ መድረሻ አይታወቅም። ምን ነው አንዳንድ ዩቱበሮች ቲጂ እና ኢትዮ ሜክሲኮ ሽንታችን ሚሪንዳ ካልሆነ እማማ ጨቤን እኮ እናቃታለን፣ ቢኒንም እናቀዋለን። ስለዚህ ሀቅ ነገር ነው መስራት። ከቻላችሁ አስታርቆ፣ ከቻላችሁ ሀቅ ነገር ስሩ እንጂ ማሽቃበጥ በዚህ ልኩ አይጠበቅባችሁም። ምክንያቱም እኛ እናውቃለን ስለ ዩቱብ ባህሪ። የግድ እኮ 100,000 እና 200,000 ወይ 50,000 መግባት የለብንም። እናውቀዋለን ሁሉንም ነገር። ሰሚራና መኪያ ዛሬ ትንሽ ቢሆኑም ነገ ትልቅ ቦታ ይደርሳሉ። ስለዚህ الكذب الحرام ولو كانت القليلة። So ሀቅ ነገር ተናግራችሁ ከቻላችሁ አስታርቁ፣ ካልቻላችሁ ዝም በሉ እንጂ ምነው ሽንቴ ሚሪንዳ ካልሆነ ምን እኛ እኮ ስለ ቢኒ ስንቱን ስንቱን መናገር አንፈልግም እንጂ እኮ ስንቱን እናውቃለን። እያንዳንዱን እየደወለ አፈቀርኩት በሉ እንቀውጠው እንደዚህ ሚስቱን እኮ ነው። ሌላውን ተውና የገዛ ሚስቱን አብሯት የተኛዋን አብሯት ብዙ ነገር ያሳለፈውን ሚስቱ ከወንድሟ ተልከሰከሰች ብሎ ያወራ ሰው እኮ ነው። ምን ነው እናንተ ሁሉን ነገር ንገሩኝ አላችሁሳ?
የያዘችሽ አንቺ ግን ከግቢ ውስጥ ግቢ ውጭ ውስጥ ቆምሽ።
አዎ እሱ እኮ ድራማ ነው፣
ድራማ ነው አውቃለሁ። ገብታችሁ ገብተሽ ቆይ ገብተሽ ቁጭ ብለሽ ነበር የጠራችሽ ቤት ወይ ምንድን ነው አልገባኝም።
ቪዲዮ እኮ መጀመሪያ ተወያይቶ ነው ሰው የሚሰራው። መጀመሪያ እንዲሰራለው እንዲያደርጋለው እንዲያደርጋለው እኮ እንደዛ ብለን ከጨረስን በኋላ ነው ለምን እደግምልሻለሁ ይገባቸዋል እነሱ ከዛ በኋላ እኔ አንኳኳለሁ አንቺ ክፈቺ ነው ድራማ።
እሱ ሳይገባኝ እኮ ቀርቶ አይደለም ወጥታ አንኳኩታ መጣች።
እንደዛ ነው ማስመሰል ማለት
እንዴ። አይደለም አላልኩም እዚህ ጋር እዚህ ጋር አይደለም አላልኩም።
አዎ
አሁን ለምን እንደሆነ ታውቂያለሽ? ለፍርድ ነው።
ምን ፍርድ?
የአንቺ ቤት ብላ አይደል የዛን ቀን ቤቷ ድረስ መጣሁ ጽድ ያለው ምናምን ምናምን ብላ
የጉድ ቀን አይመሽም ይላል። አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። Jirra jirtu baga nagaa keessanii chaanaalii hordoftu share like እንዴት ናችሁ? አማን ነው፣ peace ነው፣ ሁሉ ሰላም ትላላችሁ። ሰላም፣ ፍቅር፣ አንድነት አብዝቼ ታመኘውላችሁ። Share like ማድረጋችሁን አትርሱ። እንግዲህ ዛሬም እንደተለመደው ይዘንላችሁ ከች ብለናል። ውሸቱን እናፈርጠዋለን። እውነት መቼም ቢሆን አይወድቅም ማለት ነው። እውነትን የያዘ ሰው ወላሂ መቼም አያፍርም፣ መቼም ወደኋላ አይልም፣ መቼም መቼም አይሞትም ማለት ነው። ምክንያቱም ሁሉም ነገር ስትቆሙም ስታደርጉም ከእውነት ጋር ቆሙ ማለት ነው። By the way የሚዲያውን ነገር ሁሉንም እናውቀዋለን። ሁሉም ሰው ለምን እንደሚሰራ፣ ምን እንደሚያደርግ፣ ለምን እንደሚሆን እናውቀዋለን፣ እንተዋወቃለን ሳህ። ስለዚህ አንዳንድ ሰዎች ለምንድን ነው ሽንቴ ሚሪንዳ ካልሆነ ብላችሁ የምታሽቃብጡት? ምን ነው እኛ አናውቀውም እንደ ቢኒን? ቢኒ እኮ ሚስቱን ከወንድሟ ማገጠች፣ ልብሷ እስከ እንትኗ ድረስ ተገልቦ አይቻለው ያለ ሰው እኮ ነው። እኔ ማውራት አልፈልግም። By the way ብዙ ማውራት እችላለሁ፣ ግን አልፈልግም፣ ማውጣት አልፈልግም። ግን እኔ አሁን ይሄንን ነገር ያልኩት ለምን እንደሆነ ታውቃላችሁ? ባለፈው ከነመኪያ ላንቺ record ሲያደርግልሽ ቲጂ ስታወሪ ስትቀጂው ማለት ነው ከወረደ ሰው አልወርድም ስላለ ነው። እሱ ማለት እንደዚህ ወንድ እኮ ሱሪ የለበሰ ሁሉ ወንድ አይደለም። እንደ ወንድ ሁን፣ ቆፍጠን በል። አንተ እንደ ሴት እኮ ነው ወሬ ወዲና ወዲህ ስታደርግ የነበረው። ምን ነው ዛሬ ላይ ጭራሽ ቻናል አዘጋለው እንደዚህ ይላለው እንደዚህ ይላለው እንዴ! እያንዳንዱን ነገር እኮ እናውጣ ከተባለ እኛ እናወጣለን። ለስንቱ ነው ደውለህ ቢኒ አፈቀርኩት በሉ እናናዳት፣ እንዲህ እንበላት፣ እንቀውጠው በቃ ምናምን ብለህ ስታወራ የነበረው ዛሬ ምን ነው ያው ያኔ አንተ ጋር አንተ ልትረሳው ምን ልትለው ትችላለህ። ነገር ግን ያወራኸው ሁሉ በ record ነው የሚቀመጠው ሰው ቦታ ማለት ነው። ስለዚህ እንትን ብላችሁ ያዙኝ ልቀቁኝ አትበሉ። መኪያና ሰሚራ መቼም ቢሆን ትንሽ YouTuber ስለሆኑ፣ ትልቅ ቦታ ስላልደረሱ፣ 50ና 60 ሺህ ስላልገቡ ብቻ፣ እነሱ ታዋቂ ስላልሆኑ፣ ሚዲያው ላይ ወጣ ወጣ ስላላሉ አንገት እናስደፋለን ብላችሁ እንትን አትበሉ፣ ደረታችሁን አትንፉ ማለት ነው። መኪያም ብትሆን ያገኘችውን እንደሆነች ለማውራት ሂጃብ ክብር ነው። ሂጃብ ማለት ክብር ነው። ለሂጃቡ ለራሱ የሆነ ክብር አለው። ስለዚህ ያልሆነ ቃላቶችን መጠቀም አትችልም። ያ ነው እንጂ ሌላ ነገር አይደለም። አለማም እና ቤተሰቦቼ ተቋርጬ ነበረ እና እንደዛ ነው። ምክንያቱም ዛሬ የሰው ልጅ ትንሽ ቦታ ስላለ ብቻ አንገቱን እናስደፋዋለን። እኝኝውልና አታሽቃብጡ፣ ወላሂ አታሽቃብጡ። ኢትዮ ሜክሲኮ እኔ በጣም ነው የምወድሽ። በጣም ሰው ሲነካሽ አልወድም። ቲጂም እንደዛው በጣም ነው የምወዳችሁ። ግን በዚህ ልኩ ደግሞ አትውረዱ። ለውሸት አትቆሙ፣ ለውሸት አትወግኑ። እናንተ ጠንቅቃችሁ ታውቃላችሁ እኮ፣ ግን ለ share ና ለማስመሰል ብላችሁ ምንም ነገር አታውሩ ማለት ነው። ምክንያቱም ሁሉም ነገር ይወጣል። መኪያና ሰሚራ ወላሂ መቼም አንገታቸውን አይደፉም፣ ከሀቅ ጋር ናቸው። እሱ ያደረገውን ሁሉ ረስቶ ሲላላጥና ሲጋጋጥ እኔ ማንንም አልወግንም፣ ግን ውሸትን እቃወማለሁ። ለማናቸውም አልደግፍም፣ ውሸት ግን እቃወማለሁ። እኛ እናውቃችኋለን እያንዳንዳችሁ። ጨቤ ያለች ስንት ነገር መኪያን ባለፈው ምንድን ነው ያልሻት? እንዲህ ያደርጋለሁ። ይሄው ቪዲዮ አስገብቼላችኋለሁ። ለድራማ እንደዛ ውሃ የመዘብዘፊያ ውሃ በፊትሽ ረጭተሽ እንደውም እንዳለቀሰ የሆንሽው እናውቃለን እኮ ሁሉንም ነገር ሁሉንም። ግን ለምን እንገላለጣለን ብለን ነው በሆዳችን ይዘን የተቀመጥነው። ግን እናንተው ከነካካችሁን እንተነፍሰዋለን። የታባቱ ካልደፈረሰ አይጠራም። ሀቅ የያዘ ደግሞ መቼም አያፍርም ትያለሽ። ስለዚህ አንተ መጀመሪያ ወንድ ሁን። ከወረደ ሰው አልወርድም እንደዚህ አልልም ብለህ ከመሽለጥለጥህ በፊት ወንዳ ወንድ ሁን። ወንድ ልጅ እኮ የሚስቱን ገበና አውጥቶ ያወራ። ሚስት የፈለገች ዝፍትና ዝርክርክ ብትሆን አንተ እንደሷ በሄድክበት እኮ ማውራት አልነበረብህም ሲጀመር። በዚህ ገባ። እኔ እኮ ስታወራ በጣም ነበር አንጀቴን ያንሰፈሰፍከኝ ያሳዘንከኝ። ለካ አጅሬው በጣም የምትገርም ሰው ነህ። የምሬን ነው የምልህ። እኔ በሁሉም ነገር ሁሉም ይቅርና ብቻ የተናደድኩት ከወረደ ሰው አልወርድም። አንተ ማነህና? ወንዱ ነህ እኮ፣ ሱሪ ለብሰህ እኮ ቀበቶ ታጥቀህ እንደ ሴት ወሬ ወዲና ወዲህ የምታደርግ ሰው ነህ እኮ። እንዴ ምን ነው record ይውጣ የተጻፈው ይውጣ ከተባለ እኮ ብዙ የሚወጣ ምስጢር አለ። ስለዚህ የማይሆን ቦታ ባንገባና እናንተ አርፋችሁ ብትቀመጡ፣ እነሱን አንገት እናስደፋለን ብላችሁ በጎን ጎን እየደወላችሁ ብዙ ነገር እንትን የምትሉ ሰዎች ስነ ስርዓት ኑራችሁ። ስነ ስርዓት ማንሽን የምናቅሻለን ምድረ ዝርክርክ ማንተዋወቅ መሰላችሁ እንዴ? እኛ ምነው ወተን አናውራ እንደዚህ ማይሆን ቦታ አንገኝ ብለን ነው እንጂ እኮ ብዙ የሚወራ የሚወጣ ነገር አለ። ስለዚህ እንተዋወቃለን ሁላችንም። ደግሞ ዩቱበሮች ለምን እንደምትሰሩ እንተዋወቃለን እኮ፣ አትዋሹ። ከእውነት ጎን ቁሙ። እንደዚህ በዚህ ልኩ ቀጽባችሁ በዚህ ልኩ ዋሽታችሁ ምንም አያደርግላችሁም። ለየትኛው ዩሮ ዶላርና ለየትኛው view ነው? So አትዋሹ፣ አታሽቃብጡ። አሽቃባጮች ስነ ስርዓት take care። እነሱ ሀቅ ይዘዋሉ። በፈለጋችሁት መንገድ ሀቅን እያወጡ ስለሆነ፣ ህዝቡን እያነቁት ስለሆነ እነሱን ልትቃወሙ ወላሂ ላ አይቻልም። እንደውም ብትችሉ እነሱን ወግናችሁ ነበረ ማውራት የነበረባችሁ እንጂ ለ view ና ለ share ብላችሁ አትሽለጠለጡ። ለ share ቻናል እኮ ዛሬ ቢኖር ዛሬ ይዘጋል። ስለዚህ ለእውነት ቁሙ ማለት ነው እና ሁላችሁም ለእውነት ቁሙ። በጣም ያን ታሳፍራላችሁ። እሱ ወንድ ሆኖ በዚህ ልኩ የተዝረከረከው እናንተ ምን ቤት ናችሁ? ምን ቤት ናችሁ? ልታይ ልታይ ሽንቴ ሚሪንዳ ካልሆነ excuse me, what about እንዴ? አልበዛ? በጣም ይዘጋል። ሲበዛ ወላሂ ሲበዛ ማረም ይመራል። በጣም ነው የሚያስጠላባችሁ። እና ትልልቅ ናችሁ፣ እንደ ትልልቅ ሰው አስቡ። በማይሆን ቦታ አትግማሙ፣ አትግቡ ሲጀመር። እና በጣም እኔ ከእናንተ ይሄን አልጠብቅም። ቲጂ እና ኢትዮ ሜክሲኮ በጣም ነው ያፈርኩባችሁ። ምክንያቱም ከእውነት ጎን ቁሙ። ኢትዮ ሜክሲኮ ባለፈው ሰሚራን በጣም እየሰደብሻት ነበር፣ አይቼ ያለፍኩኝ። ቲጂም ደግሞ ምንም ቢሆን ምንም ቢሆን እኮ እውነት መቼም አይወድቅም። So በቃ ከእውነት ጎን ቁሙ፣ አታሽቃብጡ ለማለት ነው። ውድና የተከበራችሁ የቻናል ቤተሰቦች ሰላም ፍቅርን ተመኘውላችሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ። Bye bye።